የሞተልኝ ኢየሱስ ነው ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዛሬው ትምህርታችን በርዕሱ እንደተመለከታችሁት በመንግስት የሚመራው በመልካም ወጣት የተሰየመው ሴራና መጨረሻው ሲጋለጥ፣ በእርግጥ ዘመናችን የተገላብጦች ናት። አብርሃማዊ ጠባይ የሌላቸው እኛ ብልጽግናዎች ነን ብለው ለምድ እንኳን ሳይለብሱ ድርቅ ብለው መጥተዋልና ብልጽግናን ምን እንደሆነ በቲዮሪ የምናውቀው የነበርነውን በተግባር እንዲህ ነው አሉን። በዚህ የስነ ብልጽግና አስተሳሰብ ስንመረምረው ቅይጥና ብርዝ አስተሳሰብ ሀይደን እግዚአብሔር የለሽነት ያለበት መልካም ወጣትነት ይህ በእጅጉ ያሳዝነናል። ውድ ወንድሞቼ ሆይ፣ መልካም የሆነው አንድ እርሱም ኢየሱስ ክርስቶስ ነው። እርሱን ከቅድስት ቤተ ክርስቲያን ውጭ የት ታገኙታላችሁ? 60 ነገስታት፣ 80 ቁባቶች፣ ቁጥር የሌላቸው ቆነጃጅቶች አሉ። እርግቤ መደምደሚያዬ ግን አንዲት ናት ብሎ ጠቢቡ ሰለሞን ያናገረ እርሱ አንዲትን እርግብ ይተዋት ዘንድ እንዴት ይሆናል? ስለዚህ መልካምነትን ፍለጋ ከመልካምነት ምንጭ ውጪ የት ይሄዳል? ፓስተር ዮናታን ግን መልካም የሆነውን የእግዚአብሔርን ትእዛዝ የገፋ፣ በፍቅረ ዓለም የሰከረ፣ በትዕቢት እሾህ የተወጋ፣ ከእግዚአብሔር ይልቅ በሰዎች ልቡና ተድላን የሚተክል፣ ለእግዚአብሔር የለሽነት መዳረሻ የወጣቶችን አእምሮ የሚያነጥፍ ስሁተ ምግባር ነው። እርሱ የሚለቀስለት እና የሚታዘንለት እንጂ የመልካምነት መምህር ሊሆን አይችልምና ክርስቶስ የሌለባት መልካምነት ስም እንጂ እውነታዊ ልትሆን አትችልማ። ይልቁንስ መልካም ወጣት ማለት በዋነኝነት ኦርቶዶክሳዊ ወጣት ማለት ነው። ኦርቶዶክሳዊ ማለትም እውነተኛ እምነት፣ እውነተኛ አስተሳሰብ፣ እውነተኛ ስርዓተ አምልኮት፣ እውነተኛ ሕይወት፣ ክርስቲያናዊነት ያለው ማለት ነው። ወጣት ከእነዚህ መሰረቶች ውጭ ከቆመ በምንም መንገድ መልካም ሊባል አይችልምና መልካም ወጣትን መሆንን በቤት ብንመስለው መልካም ወጣት ማለት እምነት የተባለ መሰረት፣ ጣራና ግድግዳ የተባለ ኦርቶዶክሳዊ ምግባር ያለው መሆን አለበት። ወጣት በቤተ ክርስቲያን ትምህርት መሰረት ጎበዝ ይባላል። በጉብዝና ወራት ፈጣሪን አስብ እንዲል፣ በጉብዝና ማለት በወጣትነት ወራት ማለት ነው። ፈጣሪን አስብ ሲልም የሕይወት ግብና ዓላማ ፈጣሪን በማሰብ ወይም ፈጣሪነቱን በማመን መሰረት የጸና መሆን አለበት። ይህ ካልሆነ ጎበዝ ሳይሆን ሰነፍን ሊባል የሚችለው። ስንፍና ደግሞ የዲያብሎስ ሌላ ስሙ ስለሆነ በዚያ ውስጥ ያሉ ሁሉ ወደ መልካም ወጣትነት ደጅ እንኳን አይቀርቡም። ቅዱስ ዮሐንስም በመልእክቱ ጎበዞች ሆይ ብርቱዎች ስለሆናችሁ ክፉን ድል ስላደረጋችሁና የእግዚአብሔርም ቃል በእናንተ ስለሚኖር እጽፍላችኋለሁ ይላል። የመልካም ወጣት መለያ የሆኑ ሶስት መሰረቶች ይተክላል። ብርታት፣ ክፉን ድል አድራጊነት፣ ክፉ ዲያብሎስና የወጣትነት ስሜትን የሚያመለክት ነውና የእግዚአብሔርን ቃል መያዝ፣ የአካላዊ ቃል በሰውነታችን ማደርና የእግዚአብሔር ቃል የሆነውን ወንጌልን በሰውነት ማሳደር፣ እኚህ ናቸው የመልካም ወጣት መሰረቶች። ወጣትነት የእሳት ጊዜ መሆኑ የታወቀ ነው። እሳት በማቃጠሉ እንደሚታወቅ ወጣትነት የፍትወት እሳት ሰውነትን የሚያቃጥልበት፣ የገንዘብ ወዳድነት፣ የዘረኝነት፣ የክህደት፣ የወሬ፣ የሐሜት፣ የዝሙት፣ የዘፈን፣ የትንቢትና የመሳሰሉት እሳት በእጅጉ የሚንቦገቦጉበት ወቅት ነው። በአጭሩ ስናደርገው ወደ መልካም የወጣትነት ሕይወት ለመግባት ከላይ የተዘረዘሩትን እሳት የሚያጠፋ ልቦናችንንም የሚያጣፍጥ እሳተ መለኮት በውስጣችን መቀጣጠል አለበት። የሰዎች ልቦና የእግዚአብሔር ገነቱ ናት። እርሱ በእኛ አድሮ እነዚያን እሳቶች ካላራቀልን በስነ ንግግር ድለላ መልካም ወጣት መሆን አይቻልም። ሰለስቱ ደቂቅ ወደ እሳት በተጨመሩ ጊዜ ያልተቃጠሉት በውስጣቸው እሳት በላኢ የሆነውን እግዚአብሔርን ይዘው ስለገቡ ነው። ለዚህም ነው ዮሐንስ ቃሲያን ናቡከደነጾር የዲያብሎስ፣ ሰለስቱ ደቂቅ የምእመናን እሳት የፍትወት ርኩስ ምሳሌ ነው። ስለዚህ ሰለስቱ ደቂቅ ሊቃጠሉ ያልቻሉት አምላክ ወልድ አምላክ ብሎ ናቡከደነጾር የተናገረለት ለጊዜውም ቅዱስ ገብርኤል ለፍጻሜው ግን ኢየሱስ ክርስቶስ የሚያደርገውን ትድግና በሚስጥር የሚያመለክት ነው። መልካም ወጣት መሆን ማለት ናቡከደነጾር የተባለውን ዲያብሎስን ድል ማድረግ እንጂ የእርሱን ሐሳብ ተሸካሚ መሆን ማለት አይደለምና የመልካም ወጣት ወላዲ ለመሆን አስቀድሞ መልካም ሰብእናን ገንዘብ ማድረግ ይጠይቃልና ሕይወቱን በእግዚአብሔራዊ ፈቃድ ያላጠረ የመልካም ነገር መምህር ሊሆን አይችልም። ሰለስቱን ደቂቅ የመልካም ወጣት ምሳሌ ስናደርግ እምነትን፣ ተአማኒነትን፣ ምስክርነትን፣ ሰማዕትነትን፣ ተጋድሎን፣ ጥብዓትን፣ ቁርጥ የሆነ ውሳኔን፣ የፈሪሃ እግዚአብሔርን ጥበብን፣ ተአዛዚነትን በማየት እንጂ ለምድራዊ እንጀራ ልብስን ልብን ሲያደላድሉ በማየት አይደለም። አምሳለ ሰለስቱ ደቂቅ ጥላው እንኳን ያላረፈባቸው ስሁታት እንዴት የመልካም ወጣት ወላጅ ሉ ክርስቶስን ከልቦናቸው መዝገብ ያስወጡ፣ ሕይወታቸውን ለዚህ ዓለም ብልጭልጭ ያስገበሩ እንዴት መልካም ወጣት እንመሰርታለን ይሉናል። ይሁዳ ከሐዋርያነት ይልቅ የሌብነት አርአያ አይደለምን? ይሁዳ አትስረቁ ቢል ትምህርት እንዴት ይዋሃድልናል? አርዮስ ስለ ኢየሱስ ክርስቶስ ስጋዊ ሊያስተምረን ይችላልን? እንግዲያውስ መልካም የሆነው ጌታ በጸጋ ከሚቀዳበት በስጋና ደሙ ከሚበላበትና ከሚጠጣበት ከቅድስት ቤተ ክርስቲያን በቀር መልካምነት በየትም አይገኝም። ጌታ በወንጌል መልካም ዛፍ የሆነ ሁሉ መልካም ፍሬን ያፈራል እንዳለ መልካም ዛፍ ያልሆኑ እርሱ መልካም ፍሬን ያፈራ ዘንድ እንዴት ይሆናል? ቤተ ክርስቲያን ክርስቶሳዊት ናት። ምእመናንም ልቡና ክርስቶስን የምታሳድር፣ ስርየተ ኃጢአትን ርዕሷ ከሆነው ከኢየሱስ ክርስቶስ ወደ ልጆቿ የምታደርስ ሕያዊት አካለ ክርስቶስ ናት። ስለዚህ መልካም ወጣት መሆንን ከቅድስት ቤተ ክርስቲያን ውጭ መፈለግ በአንድ በኩል ቤተ ክርስቲያንን መካድ ሲሆን፣ በሌላ በኩል ደግሞ ራሱ ክርስቶስን መካድ ነው። ምክንያቱም መልካምነት ከክርስቶስ ውጭ ሆኖ ሊኖር አይችልምና። ቃየልና አቤልን ብናይ ሁለቱም ትምህርት ቤቶች ናቸው። ሊቁ ቅዱስ አምብሮስ ቃየል የስነ እውቀት ትምህርት ቤት ነው፣ ድህነትን በእውቀት ሚዛን ብቻ ለመለካት የሚዳዳ። አቤል ግን የስነ እምነት ትምህርት ቤት ነው፣ እውቀትን በእምነት የሚመዝን። እንግዲህ ቃየል የመልካም ወጣት አርአያ ሳይሆን የአመፅ አርአያ ነው። ቅዱስ ባስልዮስ ቃየልን ግድያን በመፈጸም ለሰው ዘር በሙሉ በዘመኑ አርአያ የሆነ ይለዋል። አቤል ግን እምነት፣ ፍቅር፣ ጥንቃቄ፣ መታዘዝና ቀና መሆን፣ ፈሪሃ እግዚአብሔር፣ የዋህነት፣ ደግነት፣ ትህትና፣ ሌሎችም በጎ ነገሮች የሚቀዱበት ነው። መልካም ወጣትነትን ከአቤል ቤት እንጂ ከቃየል ቤት መፈለግ ማዛባት ብቻ ትርጉሙ የሚሆነው።